አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ።
ተመልካቾቻችን እንደምሰነበታችሁ። እንግዲህ ባለፈው አዲስ ዘመንን መግቢያው ላይና በአዲስ ዓመት መጀመሪያው ላይ በልዩ ፕሮግራም ከእናንተ ጋር ነበርን። የተለያዩ ፕሮግራሞችን አቅርበን የተከታተላችሁ እንደሆናችሁ እንገምታለን። ዛሬ ደግሞ በአዲስ ዓመት ከልዩ ፕሮግራማችን ውጭ በመደበኛ ፕሮግራማችን የመጀመሪያው ፕሮግራም ይሆናል ማለት ነው። ይህ የመጀመሪያው ፕሮግራም ይዘን ስንቀርብ እንግዲህ እንደገና አሁንም መልካም አዲስ ዓመት እንዲሆንላችሁ እየተመኘን ነው። አዲስ ዓመት ለአማራው በአሸናፊነት በድል አድራጊነት የሚወጣበት፣ ሁልጊዜ ችግሮችን ከመስማት ችግሮችን ወደ ማቆም የሚሄድበትን መንገድ የሚከተልበት እንዲሆን እየተመኘን አሁን ዛሬ ወደ አለን እንግዳ አለን የምንለው ቅርበት ስላለን በአንተነት ነው የምንጠቀመው። ከቅርበታችን አኳያ ጋሼ እንለዋለን። ግን ለማስተዋወቅ ያህል ከኢንጂነር ጌታቸው አለማየሁ ጋራ ዛሬ ቆይታ እናደርጋለን፣ ውይይት እናደርጋለን። ኢንጂነር ጌታቸው አለማየሁ በዚህ በዩናይትድ ኪንግደም ወይንም በእንግሊዝ ሀገር ውስጥ የሚኖር ነው። በእውነት ጥሪያችንን አክብሮ በመምጣቱ ስንጠራው ቀናነቱን አሳይቶ በቀናነት ለአማራው ያለውን ፍቅር ስለምናውቅ በዛ መሰረት ቀጥታ የሚያስፈልገውትን መሳተፍ፣ መናገር ወይንም መወያየት በሚፈለግበት ጉዳይ ላይ ሁልጊዜም ስለሚገኝ ዛሬ እኛም ስንጠራው በዚህ ጉዳይ ላይ ምንም ሳያቅማማ ከኛ ጋር ለመወያየት ተገኝቷልና ኢንጂነር ጌታቸው የእንግዳችን ስለሆንክ እጅግ እናመሰግናለን። ማማ ምንጊዜም ቢሆን የአማራ ልጆች፣ የአማራ ምሁራንን፣ የአማራ ታላላቆችን ማስተናገድ፣ ወጣቶችን፣ ሴቶችን፣ ማንኛውም ለአማራ የሚቆረቆረው ሁሉ የሚያስተናግድበት ሚዲያ ነው። በዚህ ሚዲያ ላይ ደግሞ የሚቀርቡት በእውነቱ የአማራውን ወደፊት ይወስዳሉ ብለን የምንላቸውን ሁሉ የምናሳትፍበት ነው እና አንተም እንደዚህ በዚህ ጉዳይ ላይ አስተዋጽኦ ካደረግኩ ከሆነማ ምን ችግር አለ በሚል በመገኘትህ ደስተኞች ነን። በድጋሚ እናመሰግንሃለን። እንግዲህ ለአንተም መልካም አዲስ ዓመት እንዲሆንልህ እየተመኘን እስቲ ኢንጂነር ጌታቸው አለማየሁ ራሱን ቢያስተዋውቅስ ተመልካቾቻችን አንተነትህን እኔ ዘርዝሬ አውቃለሁ። የሞረሽ መስራች ነህ። ከሞረሽ መስራችነት ባሻገር የተለያዩ በዚህ ባሳለፍናቸው የፖለቲካ ታሪኮች ውስጥ በኢትዮጵያ እንደ ኢትዮጵያ እንድትቀጥል በሚደረገው ትግል ውስጥ የራስህን አስተዋጽኦ ስታደርግ ነው የኖርከው በተለያየ መንገድ። ግን አጠር አድርገህ አንተ ኢንጂነር አለማየሁ ማን ነው፣ ጌታቸው ማን ነው ለሚለው አንተ አጠር አድርገህ ብትገልጽልን።
እሺ፣ በጣም አመሰግናለሁ። እንኳን ለአዲሱ ዓመት አደረሳችሁ። መጪውን ዓመት እስቲ ካለፈው የተሻለ ያደርግልን። እንግዲህ እሱ ምኞት ነው። ይሁን አይሁን እግዚአብሔር ነው የሚያውቀው። እኔ እዚህ ሀገር ትንሽ ቆይቻለሁ። ከልጅነቴ ጀምሮ በዚህ እንደው በተማሪው activity፣ በነገራችን ላይ የስልሳዎቹ ሰው ነኝ እኔ እና አዲስ አበባ ዩኒቨርሲቲ ነው የተማርኩት። አዲስ አበባ ዩኒቨርሲቲም ሰርቻለሁ። ጥቂት ዓመታት ሰርቻለሁ። ከዛ ወደ እንግሊዝ ሀገር መጥቼ በጣም ረዥም ጊዜ ተቀምጫለሁ እንግሊዝ ሀገር። አሁን ከ40 ዓመት በኋላ ይመስለኛል የዛሬ 2 ዓመት አዲስ አበባ የሄድኩት እና ብዙ ለውጥ ነው ያየሁት። ሀገሩም ሰውም ተለውጧል። እዚህ ሆነን እንደምናስበው አይደለም። አይቶ መመለሱ ጥሩ ነበር። ግን እዚህ እያለሁ ብዙ activity ነበረ። ቀደም ሲል ከኢህአፓ ጋር ተሰልፌ ነበር። ኢህአፓ እንደ ተዳከመና መበተን ሲጀምር ደግሞ እንዲሁ ዝም ብለን እንደ civic organization እዚህ አንድ editorial group ነበረን። ኢትዮጵያ Profile የሚባል magazine ነበረን፣ ደርግን የምንተችበት እና በ agency በ subscription ነበር የምናሰራጨው። ብዙ ልምድ ያገኘንበት እንትን ነበር። በኢትዮጵያ Profile ን publish በምናደርግበት ጊዜ የብዙ አገር security organization subscribers ነበሩ። ነገሩ አይገባንም፣ ግን አንዳንድ ነገሮች ማውጣት ችለን ነበር። ምክንያቱም ገና ከሀገር እንደወጣን ስለነበር ግማሾቹ ጓደኞቻችን የደርግ ባለስልጣኖች ነበሩ፣ ግማሾቻችን ደግሞ እዚህ ስደተኞች ነበርን። ግን በድሮ ትውውቃችን information እናገኝ ነበር። ለዚህ ይመስለኛል ትንሽ እንትን የሆነው ጋዜጣው። እሱን እስከ 90 ድረስ I think ይመስለኛል publish ያደረግነው። በኋላ ተበተን፣ እኛም አንድ አምስት ያህል ሰዎች ነበር፣ ተበተን እና ተውነው። ከዛ በኋላ ወደ civic organizations እየገባን አንዳንድ ስራዎችን ሰራ ነበር። መኢአድ የተቋቋመ ጊዜ የመኢአድ support ኮሚቴ አቋቁመን ተንቀሳቅሰን ነበር። እንደምታውቁት እንግዲህ ብዙ ቀላል አልነበረም መኢአድን መደገፍ። ከፕሮፌሰር አስራት ጀምሮ ነው እንግዲህ መኢአድን ስንደግፍ የነበረ። በኋላ ከመኢአድ በኋላ ነገሩ ደርግ ከመጣ በኋላ እና ደርግ ከሄደ በኋላ እና ወያኔ ከመጣ በኋላ ደግሞ እንደው አማራውን ለይቶ ብዙ ችግር ላይ ስለደረሰ ምንም የምናደርገው ነገር አልነበረም። ባይሆን እንደው ለዚህ ለሚገደለው፣ ለሚታሰረው፣ ለሚጨፈጨፈው አማራ ድምፅ ሆነን አንዳንድ ነገር መናገር ብንችል ብለን ሞረሽን የዛሬ 8 ዓመት ነው ያቋቋምነው። አሁንም ከሞረሽ ጋር እሰራለሁ። ሞረሽ የአቅሙን ያህል ትንሽ እርዳታ አድርጓል ለተፈናቀሉ፣ ለተጎዱ።
እኔ እንደው በእኔ ግምት ጥሩ ስራ ሰራን ብለው በወያኔ ጊዜ የነበረውን ጭፍጨፋ፣ በተለይ ወያኔዎቹ ሲገቡ ከኦነግ፣ ወያኔ፣ ሻዕቢያ ሆነው ያደረጉትን ነገር፣ ይሄ በበደኖ በዚህ በደቡብ በኩል ያለውን እልቂት ምናምን በሚመለከት ጥናት አስጠንተን ሰፋ ያለ ታውቁት አይታችሁት ይሆናል፣ መጽሐፍ ታትሟል። ሌላ ሌላ የሰብአዊ መብት ጥሰቶችን document አስደርገናል። ሀሳቡ የነበረ ወደ ፍርድ ቤት ለማቅረብ ነበር፣ ወደ human rights ፍርድ ቤት የሚከሰሱትን አካሎችን ለመክሰስ፣ ግን ትንሽ አቅም አነሰን። እውቀትም ያስፈልጋል፣ ወይም ደግሞ ጠበቃ መቅጠር ያስፈልጋል። እሱ ላይ ትንሽ አቅም አነሰን። አሁንም ቢሆን ጥሰቱ የቀጠለ ነው። ሰው አማራው መገደሉ፣ መታሰሩ፣ መወረሱ፣ ቤቱ መቃጠሉ ማለት በየአይነቱ ታውቁታላችሁ የሚደረገውን ነገር። ትንሽ በሚደረገው በምናየው የሰብአዊ ጥሰት፣ የአማራ መብት ጥሰት አኳያ የወሰድነው እንትን በጣም በጣም የተዳከመ ነው ማለት እችላለሁ። ብዙ ብዙ ማድረግ ያስፈልገናል እና እሱንም አሁንም እየሞከርን ነው። አሁን እናንተም እንደዚህ ተሰባስባችሁ የጀመራችሁት ነገር ቀላል አይደለም። ደህና ድፍረት ያላችሁ ይመስለኛል። እና ከመነጋገር ደግሞ መስማማት ይመጣል። ከመስማማት አንድ ላይ መንቀሳቀስ ይመጣል እና ደህና ስራ መስራት የሚቻል ይመስለኛል። እና ጅምራችሁ ጥሩ ነው። እኔም በዚህ ጅምራችሁ ተካፋይ እንድሆን ስለጋበዛችሁን በጣም አመሰግናለሁ። ጨርሻለሁ።
በጣም አመሰግናለሁ። አሁን ኢንጂነር ማለቱን በምልበት ጊዜ ልል እችላለሁ፣ ወደ ጋሸም እገባለሁ እና ጋሽ ጌታቸው በጣም ነው የማመሰግነው። ጋሽ ጌታቸውን እንግዲህ አየነውን ያላስተዋወቅኩ ስለምታውቀው ስለምንተዋወቅ በሚል ነው እና አየነው ማለት የምትፈልገው ነገር ካለ አየነው ባልደረባችን ነው። ስለዚህ እድሉን እስኪ ላየነው ልስጥ። ጋሽ ጌታቸውን እንኳን አደረሰ የምትልበት ከሆነ ማለት ነው።
እሺ፣ አመሰግናለሁ። ያው ጋሽ ጌታቸው አባታችን ነው፣ መካሪያችን ነው። እንኳን ደህና መጣህ ወደ ማማ ነው የምለው። እንዲሁም ደግሞ እንኳን ለአዲሱ ዘመናችን አደረሰ። እንዲሁም መላው የአማራ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ ነው የምለው። ያው አዲስ ዓመት ስንል ልባችን ተሰብሮ ነው የምናከብረው፣ ማክበር ስላለብን የአባቶቻችን እሴት ነውና እናከብረዋለን። ሆኖም ግን አንድ ቀን በተስፋ በደስታ የምናከብርበት ቀን ይመጣልና ለዛ ዘመን ፈጣሪ ያድርሰን። ሁላችሁም እንኳን አደረሳችሁ እላለሁ።
አመሰግናለሁ አየነው፣ በጣም አመሰግናለሁ። እንኳን አብሮ አደረሰን። እሺ፣ አሁን እንዲህ መተዋወቁን ጋሽ ጌታቸው ዞሮ ዞሮ ይሄ የተማሪው እንቅስቃሴ ጀምሮ ያሉ እንቅስቃሴዎችን በኢትዮጵያ ታሪክ ውስጥ ምን እንደሆነ አብዛኛው የሚያነብ ክፍል የሚከታተል፣ የፖለቲካውን ሁኔታዎች የሚከታተል ሁሉ የሚገነዘበው ነው እና በዛ ህይወት ውስጥ አልፋችሁ ብዙ ነገሮችን አይታችሁ ነው የመጣችሁት። ጥንካሬያችሁ የምትመሰገኑበት አለ፣ የምትወቀሱበት ሁኔታዎች አሉ። ያ የተማሪው እንቅስቃሴ ምንድን ነው የወለደው? መጨረሻ ላይ ምን አይነት ነገር መጣ? በተለይ ለአማራው ለዛሬ ለደረስንበት የኢትዮጵያን እንደዚህ 30 ዓመት፣ አሁን እንግዲህ 30 ዓመት እየሄደ ያለውን ድረስ ወደ ውድቀቷ በልዩነት ላይ የተሰራው ሁሉ የመጣው የዛን ጊዜ ተማሪ የነበረ ሰው ነው። ጥሩም አለ ክፉም አለ። ስለዚህ የዛን ጊዜው የተማሪው እንቅስቃሴ ክፉም ወልዶብናል፣ ጥሩ ሰውም ወልዶ አለ እና እነዛ ግን ክፉዎቹ እድሉን ተጠቅመው ዛሬ ኢትዮጵያን ወደ ቁልቁለት የወሰዱበት ዘመን ነው እና ስለ ሞረሽ አንድ ነገር እናንሳና ወደ ሌሎች ጉዳዮች ልለፍ። ሞረሽን ስታቋቁሙ በትክክል ምንድን ነው? ምክንያቱም ጊዜው በኢትዮጵያዊነት መደራጀት ነው እንጂ በአማራነት መደራጀት ምናምን እየተባለ መአድን እንኳ እንዴት ተደርጎ ወደ መኢአድ እንደተቀየረ ይታወቃል። የአማራው ችግር ቆሞለት አይደለም መአድ ወደ መኢአድነት የተቀየረው። ወደ መኢአድነትም ተቀይሮ እንኳን መኢአድ ሆኖ የመላው አማራ ህዝብ ድርጅት የመላው ኢትዮጵያ ህዝብ ድርጅት ቢሆንም ያው እንደ መአድ ነው የሚቆጥሩት የነበረው። ብትቀይረው እንደ መአድ ነው የሚቆጥሩት። ምክንያቱም አማራ አለበት፣ አማራ ስላለበት። እና ይሄንን እንደገና ሞረሽ ብላችሁ ስትጀምሩ ምን መልእክት ለማስተላለፍ ሆነ? ወይንስ ቅድም ተጠቅሷል፣ በእርግጥ የመጽሐፉ አንዳንድ ጉዳዮች አሉ እኔም የማውቃቸው፣ እና ምንድነው በወቅቱ ያነሳሳችሁና ምንስ በአጭሩ ምንድነው የነበረው ሁኔታ፣ ለአማራው ምን እናስገኛለን ነው የነበረ ዓላማችሁ የሚለው እንደው በአጭሩ እሱን ብትገልጽልና ወደ ሌሎች እናልፋለን።
እንግዲህ ደርግ ከወደቀና ወያኔ የመንግስት ስልጣን ከወሰደ በኋላ እንደው ከመጀመሪያው ጀምሮ በአማራው ላይ ይሰራ የነበረው ነገር በሙሉ በጣም ያልተጠበቀ ያልታሰበ ነገር ነበር። ኮንፈረንስ ሲያደርጉ ለምሳሌ አማራ ውክልና የለውም። ኮንፈረንስ ፕሮግራም፣ የሽግግር ፕሮግራም ሲያደርጉ አማራው እንደ ጠላት ነበር የታየው። ከደንበር ከበረሃ ወደ ከተማ በሚመጡበት ጊዜ አማራውን እየጎዱ ነው የመጡት። በተለይ ወደ ሐረር፣ ወደ ድሬዳዋ፣ ወደ እነኚህ ምስራቅ ሐረር፣ ምዕራብ ሐረር፣ ወደ አሩሲ፣ ወደ ጅማ፣ ወደ ይሄ ቤንች ማጂ ምናምን እንትን ማአት ማት አማራ እያለቀ እየተፈናቀለ እየታሰረ ነው የመጡት። እና ምንም ነገር እንዳልሆነ ደግሞ ይሄ በእነሱ በኩል ይሄ መሆኑ ልክ ትክክለኛ እንደሆነ እንደው ደርግን አሸነፍን ይላሉ እንጂ እንደ አንዳንድ ሁኔታቸው ደርግ አማራ እንደሆነ አድርገው ነበር የሚወስዱት። በደርግ ጊዜም አማራው ብዙ ችግር ደርሶበታል። ግን ያ አልታየም። አማራው አልተዘጋጀም ነበር፣ አልተደራጀም ነበር። በአማራነቱ ደግሞ ይሄ ሁሉ ችግር ይመጣብኛል ብሎ አላሰበም ነበር። አማራው ኢትዮጵያዊ ነው። ሌላውንም ጎሳ እንደ ይቅርታ እንደ ወገኑ እንደ አገሩ ሰው አድርጎ ነው የሚቆጥር። ከሁሉም ጋር ተስማምቶ ነው የሚኖረው። ግን ይሄ ሁኔታ በሚመጣበት ጊዜ በጣም በጣም አስከፊ፣ አስቸጋሪ፣ እንደው ሊጠየቅ የማይችል ሁኔታ ነው የነበረው። እና በውጭ የነበርን ሰዎች ሁኔታውን አይተን እንዴ ባይሆን ድምጽ ማሰማት እንችል እንደሆነ፣ ለሰብአዊ መብት ስብስቦች ወይም ድርጅቶች ይህን ነገር ማስታወቅ እንችል እንደሆነ፣ አንዳንድ ደግሞ መግለጫዎች እያወጣን ይሄን ነገር ህዝብ እንዲያውቀው ማድረግ እንችል እንደሆነ፣ ባይሆን ተሰባስበን አንድ ድርጅት እናቋቁም በሚል መጀመሪያ በምናቋቁምበት ጊዜ ችግር ነበረን። ችግሩ እንዴት ነው? አንዳንድ ወገኖች ልክ እነሱ የሚያዙት አይነት ድርጅት ለማድረግ ያሰቡ ነበሩ። እንደው ሁሉ ነገር እነሱ እንዳሉት ተመራርጠው እንደው ቦታውን ይዘው እነሱ እንዳሉት ሁሉ ነገር የሚፈጸም፣ አይ ግማሾቻችን ደግሞ የለም ተነጋግረን እንደው ተመራርጠን ትንሽ የዲሞክራሲ እንትንም ሰጥተነው እየተመራረጥን እየተለዋወጥን ይሻላል እንጂ እንደ ዝም ብለን ገብተን ወንበር ላይ ቁጭ ማለት ትክክል ላይሆን ይችላል ለምንፈልገው በሚል ትንሽ አለመግባባት ነበር፣ ትንሽ መከፋፈልም ነበር። ግን ቀጠልን፣ እኛ ቀጠልን፣ ደህና ጀመርን። እስካለፈው ምናልባት 6 እና 7 ዓመት ድረስ I think ጥሩ ሰርተናል። ጥሩ ጥሩ መግለጫዎች ወጥተዋል። ለሰብአዊ መብት ድርጅቶች ብዙ ጽሁፎች ቀርበዋል። እርዳታም ደግሞ በአቅም በየቦታው ትንሽ እርዳታ ለማድረግ ተሞክሯል።
እንዳልኩት በቂ አይደለም። ምክንያቱም የሚደርሰው ጉዳት፣ የሚፈናቀለው ህዝብ፣ የሚጎዳው ህዝብ በጣም በጣም ብዙ ነው። እና እዚህ እንዲያው በዲያስፖራ ባለው አማራ፣ እንደው አማራ ብቻ ሳይሆን አንዳንድ ኢትዮጵያውያንም ረድተዋል። በእውነቱ በሚሰጡት ገንዘብ ያን ሁሉ ሰው መደገፍ እና እንትን ማለት አልተቻለም። ተሞክሯል። ግን ከተሰራው አንዳንድ እንዳልኳችሁ ጥሩ ጥሩ ነገር ጥናት ሁሉ አስጠንተናል። ሞረሽ ገንዘብ ከፍሎ አንዴ ትዝ ይለኛል እስከ $20,000 ድረስ ከፍሎ ጥናት ተጠንቷል። ቪዲዮዎች አሉ፣ ቃለ መጠይቆች አሉ፣ የቀረቡ ሪፖርቶች አሉ። ወደ እንግሊዝኛም የተተረጎመ አለ ለአንዳንድ ድርጅቶች የተሰጠ። እና ትንሽ ለመስራት ሞክሯል። ግን በሚሆነው ነገር አኳያ ሳየውና ስገምተው በጣም በጣም ብዙ መሰራት ነበረበት። አንዱ ሞረሽን ሊያጠናክር የቻለው ለምሳሌ ህብረ ብሔር ድርጅት ሲቋቋም አማራውን ይዞ ነው የሚቋቋም። ህብረ ብሔር ድርጅት ሲቋቋም ሞረሽን እንኳን ልክ እንደ ፖለቲካ ድርጅት የሚቆጥሩት አሉ። ሰው ሞረሽ ከገባ እኛ አባል ያንሰናል፣ አባል ያጥረናል እያሉ የሞረሽን መቋቋም በጣም የሚቃወሙ ወገኖች ነበሩ። መቼም ቀስ እያለ እየተለመደ ሄደ እንጂ መጀመሪያ ጊዜ አንዳንድ የሚዲያ outlets ማቃቸው አሉ፣ የሞረሽን መግለጫ አናነብም የሚሉ ነበሩ። በተለይ አሜሪካን ሀገር አካባቢ የሞረሽን አመራር interview አናረግም፣ ቃለ መጠይቅ አናረግም የሚሉ ነበሩ። ምክንያቱም ሞረሽ የአማራ ድርጅት ነው ብለው ስለሚቆጥሩት አማራው እንደ አማራ እንዲናገር አይፈቅዱለትም ነበር። አማራውም እንዲያው በኢትዮጵያዊነት ገብቶ እንዲነዳ ነበር የሚፈልጉት። በጣም የሚያሳዝነው ግን ኢትዮጵያዊ ነን እያሉ ያ ሁሉ አማራ በኢትዮጵያዊነቱ በአማራነቱ ሲገደል፣ ሲቆረጥ፣ ገደል ሲጣል የሚጮህ ደግሞ የለም። አንድ የሚጮህ የለም። እና ሁኔታው እንደዚህ ስለነበረ በጣም የሚጎዳ አይነት ሁኔታ ነው የነበረ። የተቻለውን ለመስራት ሞክረናል፣ ግን እንደኔ ግምት በቂ አይደለም፣ በቂ አልነበረም። አሁንም በቂ አይደለም የሚሰራው። እንደምታውቁት ነው። በቅርቡ ስንት ሰው ነው እነ አንዳንዶቹ politician ኦች፣ አክቲቪስቶች ምንድነው ማይክሮፎን ይዘው ሲናገሩ ሄዶ አማራውን ይገላል። እና ምን ተደረገ? ምን ሆነ? ምንም አልሆነም። ሻሸመኔ፣ አሩሲ ምን ሆነ? ሀረር ያ ሁሉ አማራ፣ even አዲስ አበባ ያ ሁሉ አማራ ተገድሎ ምንም አልሆነም እኮ። በስልጣን ላይ ያሉት መንግስቱን የሚያንቀሳቅሱት ወገኖችም ብዙ አልተናገሩም። ይሄን በሚመለከት እንደው ዝም ብሎ ሰምተው ነው ዝም ያሉት። በጣም ያሳዝናል። በእውነቱ በጣም የሚያሳዝን ነው። ስለዚህ አማራው alternative የለውም። አማራው ተነስቶ ተሰባስቦ ራሱን defend ማድረግ አለበት። ምንም አማራጭ የለውም። ይቅርታ ትንሽ አረዘምኩት፣ ብቻ ይበቃል።
አይ ጥሩ ነው፣ በጣም ጥሩ ነው። ምክንያቱም ሞረሽ ያው የሄደበትን መንገድ ረጅምም ስለሆነ የግድ መግለጽ ስለሚያስፈልግ እድሉን የሰጠሁትም እንድትገልጽበት ስለሆነ ምንም ችግር የለውም፣ በቂ ነው። እኔ እዚህ ላይ አንድ ነገር ላንሳ። በውይይታችን ዞሮ ዞሮ ዋና እንደ ቁልፍ የዘር ማጥፋቱ ሂደት ቀጣይነት እና ማስቆም አለመቻሉ ለምን ምንድን ነው የሚል እንደ ቁልፍ ጉዳይ የመወያያ እንትናችን ውስጥ እንድታውልኝ እፈልጋለሁ። እና የዘር ማጥፋቱ ሂደት ቀጣይነት፣ የዘር ማጥፋቱ አይተናል ሲገቡ 90 እንደ ኢትዮጵያ አቆጣጠር 83 ሲገቡ ስልጣን ሲጨብጡ ያለውን ብቻ ብናስብ እንኳ ማለት ነው። ከዛ በፊት ያለውን የአሶሳ ቤት እየዘጉ ያቃጠሉትን፣ በወልቃይት መቃብር ብቻ ማድረጋቸውን፣ የተፈጸሙ በደሎች እንዳሉ፣ ጭፍጨፋው እንዳለ ሆኖ ስልጣን ከያዙ ጊዜ፣ ህወሓቶች ስልጣን ከያዙ ጊዜ ጀምሮ የተፈጸመ እስካሁን ድረስ ተፈጸመ የምንለው ጉዳይ አለ። የቆመ አይደለም እና የዘር ማጥፋቱ ሂደት ቀጣይነት ነው። ዝም ብሎ የሚቆም አይደለም እና ይሄ ቀጣይነትና ማስቆም አለመቻሉ ለምንድን ነው የሚል እና ይሄን ጉዳይ ያዙልኝ። የሞረሽን ተመልካቾቻችን፣ ሞረሽ በእውነቱ ማንም እውቀት አለኝ፣ መራመራለሁ፣ ስለ አማራው አንድ ነገር ማወቅ አለብኝ የሚል ማንም ይሁን ማንም ይሄን መጽሐፍ ማንበብ ይጠቅማል። ስለዚህ ተመልካቾቻችን ይሄ መጽሐፍ የያዘው 657 ገጽ ነው። ስለዚህ ሞረሽ ቢያንስ ይሄን አበርክቷል። ገጹ ላይ እንደምታዩት አማራ እየታረደ የሚያሳይ ነው። ህፃናት ሳይቀሩ የታረዱ ነው። ታሪክ ይዞታል። ቀላል አይደለም። በውስጡ ስትገቡ በርካታ በርካታ ጉዳዮች አሉ። አማራ ነኝ ያለ ምሁር አንባቢ ይሄን ማየት አለበት የሚል አስተያየት አቀርባለሁ። ከዛ ባለፈ ግን እንግዲህ እስቲ ወደ እንትኑ እንግባ እና እንዴት ነው ፈለቀ የምትጨምረው ነገር ካለ ጨምር። ማን ነው ይቅርታ፣ አየነው የምትጨምረው ነገር ካለ ትለው በልና በተለይ የዘር ማጥፋቱ ሂደት ባጭሩ እና ነጋሽ ጌታቸው ደግሞ ወስደው ዘር ማጥፋቱ ሂደት ቀጣይነትን ማስቆም ለምንድን ነው ያልተቻለው የሚለው ላይ ትንሽ አጭር ነገር አንተም እንደኔ ጨምርበትና ወደ ለጋሽ ጌታቸው እስቲ ዕድሉን ልስጥ።
እሺ፣ አመሰግናለሁ። ያው ጋሽ ጌታቸው በጥቂቱ ገልጾታል። የነቁ አማሮች እንግዲህ የመጀመሪያው የማንቂያ ደውል ብዬ የማስበው በግልጽ በአማራነት ግድያ አሶሳ ላይ ተፈጽሞ ነበር። ያኔ ገና ደርግ እያለ ነው እንግዲህ ጓድ መንግስቱ ኃይለማርያም ራሱ ተናግሮ ነበረ። እና ያንን የማንቂያ ደውል ያነቃቸው የተወሰኑ አማሮች ከዛም ጊዜ ጀምሮ እንቅስቃሴ ጀምረዋል። እስከ አሁን ሞረሽ ድረስም እየተካሄደ ነው ያለው። እና ጋሽ ጌታቸው እንዳለው የአቅም ውስንነት አለ። እዚህ ግድያውን ያኔ ጀምሮ ማስቆም ያልተቻለው አማራው በአግባቡ ስላልተሰባሰበ፣ በተለይ በተለይ አቅሙ ያለው የነቃው ምሁር የሚባለው አካል ኃይሉን ተጠቅሞ ተሰባስቦ መስራት ያለበትን ስላልሰራ ነው። ያ ነገር ተጠናክሮ ቀጥሏል። ይኸው ዛሬ የምንደርስበት ላይ ደርሰናል። እየሆነም ያለው እሱ ነውና ይሄን ነገር እንዴት ብናደርግ ነው ታዲያ ማስቆም የሚቻለው? አማራውስ እንደዚህ እስከ መቼ ይቀጥላል? አሁን ጋሽ ጌታቸው ሲናገሩ ይቆጫል በእውነት። ሞረሽ በጣም የሚደንቅ ስራ ሰርቷል። ምን ያህል የአማራ ምሁር ነኝ የሚል ምጽአተ አማራን አንብቧል። የ fiction መጽሐፍ ቢሆን ኖሮ ሰው እየተረባረበ ነበር የሚያነበው። እንግዲህ የሚገርም ዘመን ላይ ያለን እንደዚህ አይነት ታሪክ የታጨቀበትን መጽሐፍ ምን ያክል አማሮች አንብበዋል? በእውነት ይሄንን ያነበበ አማራ ከዛ በኋላ ካልቆጨው ያው መሰረታዊ ችግር አለ ማለት ነው ውስጥ። አለበለዚያ ግን ይሄንን ያነበበ አማራ ከዚህ በኋላ ምን እንደሚጠብቅ አላውቅም። እና ይሄንን ነገር እንዴት ይሻላል? አማሮች ምን ቢደረግ ነው መንቃት የሚችለው? እስከ መቼስ ነው የሚታለለው? ከዛም ጊዜ ጀምሮ ጥቃት ሲደርስ ያው እንግዲህ ጋሽ ጌታቸው ከለውጡ ዘመን የ66ቱ የ60 ትውልዱ ዘመን ጀምሮ ያለውን ታውቀዋለህ እና ከዛም ጊዜ ጀምሮ የአማራ ወጣት ፖለቲካ ውስጥ active ነው። ግን እየተበላ ነው የመጣው። ለምን? በሚያምናቸው በራሱ ወገኖች ነው የሚበላው። ኢትዮጵያዊ በሚል cover አማራ ልቡን ክፍት አድርጎ ከሁሉም ጋር ለኢትዮጵያ የሚሞት ነው። ያው እንደዛ ሆኖ የተበላ ነው። ሌሎቹ ግን ቀን ቀን በአማርኛ ቋንቋ ከአማራው ጋር አብረው ያወሩና ዞር ሲሉ በራሳቸው ቋንቋ ይዶልታሉ። በሚቀጥለው ቀን አማራው ይለቀማል። ዛሬም ያው እንደቀጠለ ነው ያለው። መቼ ነው አማራው ነቅቶ በቃ አማራ የሚሆነው? ከዛም በኋላ እኩል መነጋገር ይቻላል። ምክንያቱም ጥቃቱ ከእለት ወደ እለት እየጨመረ ነው፣ እየቀነሰ አይደለም። በአይነት በመጠን እየጨመረ ስለሆነ ይሄ የዘረኞች ኃይል አማራ ጠል ኃይልን በማባበል በመምከር ይቆማል ብዬ አላምንም በግሌ። ይሄንን ነገር ማስቆም የሚቻለው መሳይ የሆነ ተመጣጣኝ ኃይል በማስቀመጥ ነው። ከዛም በኋላ መደራደር ይቻላልና እንዴት ይሻላል እስቲ የሚለውን አሁን እስካሁን ካሳለፉት ልምድ ጋሽ ጌታቸው ይሄንን ነገር አብረህ ብትጀምርበት ደስ ይለኛል። ግድያው ስለቀጠለ ማስቆምም ስላልቻልን ምን ይሻላል?
አመሰግናለሁ።
አዎ፣ ያ ልክ ነው። ሂደቱን ራሱ እንዴት ትገመግመዋለህ የሚለውን አብረህ፣ ሂደቱ ራሱ የሚቆም አይደለም፣ ይቆማልም ብለን የምናስበው አይደለም። ማስቆም የሚችለው ግን አማራው ሊሆን ይችላል። ግን እንዴት እና ሂደቱን እንዴት ነው የምታየው የሚለው።
እንደው የአማራው የሰብአዊ መብቱ መገፈፍ ብቻ ሳይሆን የሚወሰደውን እርምጃ ስናስበው አገዳደሉ፣ ሰቆቃው፣ ወያኔ ሲገባ ሰውን ከነነፍሱ እኮ ነው ገደል የጨመረው። ይሄ የት ታይቶ ይታወቃል? እንዲህ አይነት ነገር ቀጠለ። ወያኔ እስከ 27 ዓመት እስካለ ድረስ መዓት ሰቆቃ ነው የተፈጸመው። አሁን ለውጥ ተደረገ ተብሎ፣ አዲስ መንግስት ተቋቋመ ተብሎ ደህና ሁኔታ ይፈጠራል ሲባል ሰው የሚታረድበት ጊዜ ደረሰ። ሰው እንደ ከብት የሚታረድበት ጊዜ፣ የሰውን እጅ እየቆረጡ እንትን የሚያደርጉበት፣ ይሄ ፉከራ የሚፎክሩበት ጊዜ፣ እንደዚህ አይነት አውሬዎች ተፈጠሩ ኢትዮጵያ ውስጥ። ለእኔ እነኚህ ሰዎች አይደሉም። አሁን አማራው ምንድን ነው ማድረግ ያለበት? አገር ውስጥ ህግ የለም። ህግም ቢኖር ህግ የሚያስከብር አካል የለም። ወይም አብረው እጅ ቆርጣሉ፣ ሰው ያርዳሉ ማለት ይቻል ይሆናል። ምክንያቱም በየደረጃው ያሉት መንግስት መዋቅር ውስጥ ያሉት officials፣ ባለስልጣኖች ይተባበራሉ። ወታደሩም አልፎ አልፎ ይተባበራል ሲባል ሰምተናል። እንግዲህ ከውጭ ሆነን የሚጻፈውን ስናነብ ይሄ ባለበት ሁኔታ አማራው ምንድነው ማድረግ ያለበት? ህግ የለም እኮ፣ ህግ ሊከላከልለት አይችልም። ፍርድ ቤት መሄድ አይችልም። ወታደር አያቆምለትም እኮ። መጥቶ ወረቀት ይዞ መጥቶ አንተ ገሌ ነህ ወይ፣ ናውጣ፣ ቤትህ ልናቃጥል ነው፣ ናውጣ፣ ልንገልህ ነው እያሉ እንትን ሲያደርጉ የሚከላከልለት ወታደር የለም። ስለዚህ አማራው እንደኔ ከሆነ አማራው ለራሱ መከላከል አለበት። የዚህ የሞትና የህይወት የመኖር ያለመኖር ጉዳይ ነው። በጣም በጣም አሳሳቢ ነው። በጣም አስቸጋሪ ነው። መንግስት ህግ ሊከላከልለት አልቻለም። አማራው ይሄንን መገንዘብ ያለበት ይመስለኛል። ይሄ ፖለቲካ አይደለም። ይሄ survival ነው። ይሄ ለመኖር ነው። አሁን ይሄ አማራ ነህ አይደለህም ብሎ የሚያስጠይቅ አይደለም። ይሄ የተወሰነን ወገን መግደል አለብን፣ አገዳደሉም እንደዚህ መሆን አለበት ብሎ አስቦ የተቀመጠ ወገን ካለ ያንን ወገን ተደራጅቶ መቋቋም ያስፈልጋል እንጂ እኔ አሁን ባለው ሁኔታ አሁን ሰሞኑን የተደረገውን ነገር ታውቃላችሁ። ጠቅላይ ሚኒስቴሩ genocide ብሎ መናገር አልፈለጉም። ትንሽ ተጋጩ ሰዎች፣ 300 ሰው አልቆ ተጋጩ ምናምን ማለት በጣም በጣም በእውነቱ የሚያሳዝን ነው። በጣም ያሳዝናል። የሰው ህይወት እንደዚህ ሲጠፋ በጣም ያሳዝናል። ያ ሁሉ ሀብት ሲቃጠል እየሰሙ እያዩ ዝም ማለት በጣም ያሳዝናል። ሀጫሉ ተገደለ ተባለ። ማን የገደለው ሀጫሉ? ለምን ስርዓቱ ለምን ዝም ይላል? በሀጫሉ መገደል ምክንያት 300 ሰው ተገደለ። ይሄ ያለው መንግስት በውስጡ የተከፋፈለ ስለሆነ እርስ በርሱ ስለሚጋጭ የሚጋጩበት ምክንያት እንዳይወጣ ሁሉን ነገር አፍነው የሚይዙት ይመስለኛል። እና ይሄንን ህዝቡ ተደራጅቶ፣ የተጎዳ ወገን ተደራጅቶ ራሱን መንግስትንም ቢሆን መጠየቅ ካልቻለ በስተቀር ይሄ ነገር የሚቀጥል ይመስለኛል። በጣም አስከፊ ነው። እንዲሁም በዓለም ታሪክም ታይቶ የማይታወቅ ነገር ነው። ጣሊያን ሀገራችን ወሮ ነበር 5 ዓመት። እንዲህ አይነት ግድያ እንኳን በጣሊያን ጊዜ አልሰማሁም። እኔ አልነበርኩም፣ ግን አልሰማሁም። እንዲህ ግን ሰው እንደ ከብት በሚታረድበት ጊዜ አንደኛ ምን አይነት ሰዎች ናቸው ሰው የሚያርዱ? እኔ በጣም ይገርመኛል እኮ። ሁለተኛ እንደው ዝም ብለህ አንተ አማራ ነህ፣ አንተ ኢትዮጵያዊ ነህ፣ አንተ እንትን ነህ ማለት አይደለም። አንድ ሰውን በእንደዚህ አይነት ሁኔታ ሲገደል እንዴት የአንድ ሀገር ሰው ሆኖ ሰውስ እንዴት ዝም ይላል? እና እንኳን እንደዚህ አይነቱ ሁኔታ ተቃውሞ ሊናገሩና የተገደሉት ሰዎች እንኳን ተገደሉ ብለው እዚህ ባለንበት ሀገር ሁሉ ሰልፍ የሚያደርጉ ሰዎች አይተናል። እንግዲህ ጉዳዩ ያን ያህል አስከፊ ሆኗል፣ አስከፊ ሆኗል። እኔ አማራው ይሄ ነገር እንዲገባው ያስፈልጋል። መነጋገር አለበት፣ መስማማት አለበት። ደግሞ ኮንክሪት የሆነ ተጨባጭ የሆነ እርምጃ መውሰድ ያለበት ይመስለኛል። ይሄንን ማድረግ የሚችለው በመነጋገር፣ በመስማማት፣ ሀሳብ በማውጣት ነው፣ በመከፋፈል አይደለም። ምንም የሚያከፋፍል survival አያከፋፍልም። የመንግስት ስልጣን ሊያከፋፍል ይችላል። እኔ ነኝ ጠቅላይ ሚኒስቴር መሆን፣ ያኛው ነው ጠቅላይ ሚኒስቴር፣ ይሄ ሊያከፋፍል ይችላል። ለ survival ግን ለመኖርና ለመኖር ሁላችንም መኖር ስለምንፈልግ ሊያከፋፍለን አያስፈልግም። እና ከፖለቲካ በላይ ነው። ሰው ይሄን መረዳት ያለበት ይመስለኛል። አጥብቆም መያዝ ያለበት ይመስለኛል። እና ሁኔታው እኔ በጣም በጣም አስከፊ ይመስለኛል። እና እንደው የማያወላዳ አይነት እርምጃ መወሰድ ያለበት ይመስለኛል።
በጣም አመሰግናለሁ ጋሽ ጌታቸው። ትክክል ነው። አየነውም ሁለታችሁም ያነሳችሁት ትክክል ነው። የዘር ማጥፋቱ ሂደቱ እንደቀጠለ ነው። በጣም በተከታታይ በተለያየ መንገድ ዘር ማጥፋት ማለት አንገት መቁረጥ ብቻ አይደለም። ባለፉት ዓመታት ያየነው ዘር ማጥፋት ማለት ማምከን አለ። ዘር ማጥፋት ማለት ማፈናቀል፣ ከአካባቢው እንዲሰደድና ህይወት የሚባል ነገር እንዳይመሰርት እንዳይኖረው ማድረግ። ማፈናቀል ማለት ከየመስሪያ ቤቱ ያለ እድሜው ጡረታ የሚወጣበት አማራ ስለሆነ የሚደረግበት ነው። ስለዚህ ምንድነው የስነ ልቦና ዘመቻ ተደርጎበታል። ማጥፋት ነው። በስነ ልቦና ያንን ህዝብ ደካማ ማድረግ ነው እና ዘመቻው በተለያየ መንገድ ሊቆም የማይችል ሳይቆም እስካሁኑ ድረስ ያለንበት እና ከፍተኛ ወደ ገጀራ ያደግንበት፣ ጥፋቱ እየቀነሰ ሳይሆን እየጨመረ ሄዶ ወደ ገጀራ ያደገበት ማለት ነው እና በገጀራ ተለውጦለታል። ስለዚህ አገሬ ብሎ በሚላት ኢትዮጵያ በሀገሩ ላይ መኖር የማይችልበት ማለት ነው እና ይሄ እጅግ አሳሳቢ ነው። በጣም አሳሳቢ፣ በጣም አሳሳቢ። እኛ ኢትዮጵያ የአፍሪካ ምሳሌ ሆና የኖረች ሀገር ነች። በብዙ መንገዶች መጥቀስ ይቻላል። ያ በሚያስፈልግበት ጊዜ ግን ያንን ምሳሌዋን እናጥፋ ነው። ምሳሌዋ መጥፋት አለበት። ከአፍሪካ ኋላ ቀር ከሌሎች ዓለሞች መድረስ አይደለም። ከአፍሪካ እኮ እያለፉን እኮ እየሄዱ ነው። አፍሪካ ውስጥ በሰው ልጅ መብት መከበር የተወሰኑ ሀገሮች ሲጠቀስ እኔ በጣም ነው የምናደደው። ለምን ቀድማ መጠራት ያለባት ኢትዮጵያ ነች። በሰው ልጅ ክብር መጠራት ያለባት ኢትዮጵያ ነች። ምክንያቱም ያስመሰከረች በዛ ጨለማ ዘመን አስመስክራ ራሷን የኖረች ሀገር በመሬት አዛች መሬት ውስጥ የቆሻሻ ነገር እንዲህ ሲፈጠር ያሳፍራል። ኢትዮጵያዊ ሆኖ ያሳፍራል። ቆሻሻውን ፈጻሚዎችማ ቆሻሻ ነገር የሚፈጽሙትማ እጅግ ያሳፍራል። የህግ ጉዳይ ኢትዮጵያ ማስተማር ሲገባት፣ ኢትዮጵያ እኮ ህግን ማስተማር ሲገባት ለሌሎች ዓለሞች ምሳሌ መሆን ስትችል፣ ለአፍሪካ ሌላውን ዓለም እንተው፣ ለአፍሪካ ምሳሌ መሆን ስትችል በዚህ ዘመን በሰለጠነው ዘመን ዓለም ባጭር በሚገናኝበት ዘመን እያሳፈሩን ያሉ የትኛው ክፍል እንደሆነ አይተነዋል በግልጽ። የትኛው ክፍል የሚወጣ ከየትኛው ክፍል የሚወጡ ሰዎች እያሳፈሩን እንደሆኑ አይተናል። እና ይሄ አሳፋሪ ተግባር አለብን። ወደኋላ ልንጠቅሰው እንችላለን። ሰሞኑን የተፈጸመውን የፍርድ ሂደት ስንሰማ፣ የነ እስክንድርን ስንሰማ፣ የክሱን ሂደት ስንሰማ አሳፋሪ ነው። በኢትዮጵያ ታሪክ ውስጥ አሳፋሪ። ህፃን ልጅ ለነ እስክንድር ህፃን ልጅ እኮ መመስከር የሚችለው ማለት አስተሳሰባቸው እንዲህ አይነት ቆሻሻ አስተሳሰብ ውስጥ የማይገቡ ሰው መሆናቸውን ህፃን ልጅ የሚመሰክረው ነው። ስለዚህ መሪዎቹ በጣም አስቸጋሪ እና በጣም አእምሯቸው መፈተሽ ያለበት፣ አእምሯቸው በደንብ መታየት ያለበት፣ በባለሙያ መታየት ያለበት ጉዳይ ነው ብዬ ነው የማስበው። ይሄን የጻፉ ሰዎች ወደ psychiatrist መላክ ያለባቸው፣ ወደ ስነ ልቦና ምሁራን ተልከው አእምሯቸው መታየት ያለባቸው ናቸው። ይሄንን የጻፉት ሰዎች ቃሉን ራሱ ሲጽፉት እኔ ራሴ አሁን ጥራው ብትሉኝ እነዛን ቃሎች ለእስክንድር ክስ የቀረቡ ቃሎችን መጥራት ይከብደኛል። የዛ ሰው አይደለሁም፣ የዛ ብሔረሰብ ተወላጅ አይደለሁም። ግን የኔ እንዲያውም ከዛ ብሔረሰብ የወጡ ሰዎች ገጀራ ይዘው እያረዱት ነው ወገኔ። ግን እኔ መጥራት ይቀፈኛል። አያችሁ ልዩነታችንን ምን ያህል ልዩነት እንዳለ፣ በጣም ልዩነት ይቀፈኛል። እኔ ያን ስም አልጠራም፣ ምክንያቱም እንዲጠሩበት አይፈልጉትም። በዚህ ስም አትጥሩን ብለዋል። አትጥሩን ብሎ ላለ ክፍል እንዲህ አይነት ማወለት እኔ እንኳን ከእስክንድር በጣም ትንሽ የሆንኩት ሰው ማለት የማልፈልገው እንኳን እስክንድር ሊለው ማለት ነው። እና ምሁራን በእውነቱ ሊጸየፉት ይገባል። ማንኛውም ምሁራን ከየትኛውም ብሔረሰብ ይውጣ፣ ከየትም ይሁን ከማንኛውም ብሔረሰብ ይውጣ፣ ይህን አባባል ይህን የጻፉትን ሰዎች ማንኛውም አነበብኩ የሚል ሊያወግዘው ይገባል። ምክንያቱም የእነ እስክንድር ባህሪ አይደለማ። ይሄን ሊሉ ሊቃወሙ ይችላሉ። በአቋማቸው ጽናት ሊደነቁ ይችላሉ፣ ሊቃወሙ ይችላሉ። ምንም ችግር የለም። ግን ያንን አባባል የሚባልበት ሀገር ነው እንደው ያነሳሁት ማለት ነው። ምን ያህል በአስተሳሰብ እንኳን የቆሸሸ ስራ እየተሰራ ያለበት ሀገር ነው። ኢትዮጵያን እያሳነሷት ነው። መጀመሪያ እኔ ዶክተር አብይ ኢትዮጵያ ሲል ተጠርቶ ስለማያውቅ ስሙ እምባዬ መጥቷል። በዛ ፓርላማ ውስጥ 100% አሸነፍን ብሎ በተቀመጠ ፓርላማ ውስጥ የኢትዮጵያ የሚባል ነገር መስማት የማይቻልበት ቦታ ላይ ኢትዮጵያ የሚባል ሲሰማ ለኢትዮጵያ ከኢትዮጵያ መሪዎች በእውነቱ በጣም ነው እንትን ያልኩት። እንዴት ነው አለ አይደለ ብዬ እንዲህም ነገር አለ ነው። ግን እየቆየ እየቆየ ስትሄድ ስትፎለቅቀው፣ መፎልቀቅ ይባላል በቆሎ ነው ሀገራችን። ገለባውን እየፎለቀቀ እንትኑ ያየኸው ስትሄድ ውስጡን ታገኘዋለህ ምን እንዳለ። እና አስቸጋሪ አይነት ሁኔታ ነው ያለው። ልክ ነው። እና ታዲያ እንዴት እናርገው? አሁን ጋሽ ጌታቸው አማራው ለኢትዮጵያ፣ ኢትዮጵያስ ከአማራው ምንድን ነው የሚያስተሳስራቸው? ይሄ ሁሉ ግፍ አለ፣ ይሄ ሁሉ ግፍ አለ፣ ይሄ ሁሉ በደል ይከናወንበታል። እና አማራው ለኢትዮጵያ ምንድን ነው? ኢትዮጵያስ ከአማራው ጋር ምን ያስተሳስራታል? እስቲ ይሄን እንዴት ነው የምታየው ጋሽ ጌታቸው?
አይ እንደው ጥሩ ጥያቄ ነው። አማራው ተለይቶ እንደ ጠላትነት ለምን ታየ? አማራውን እንደ ጠላትነት ያየበት ወያኔ ኢትዮጵያን ማፍረስ ስለፈለገ ነው። ኢትዮጵያን ማፍረስ ስለፈለገ ኢትዮጵያን ለማፍረስ አንደኛ አማራውን መጨረስ መግደል ያስፈልጋል። አንዱ ይሄ ነው። ሁለተኛ ኢትዮጵያን ለማፍረስ ቤተክርስቲያንን የክርስትና ሃይማኖትን መበተን ያስፈልጋል ብለው በዚህ calculation ነው የገቡት። ገብተው 23 ዓመት ያደረጉትን አደረጉ፣ አልሆነላቸውም፣ ሄዱ። እነሱን ተክቶ የገባው የኦሮሞ ሊቃን group ደግሞ አጀንዳው ያው ነው፣ ኢትዮጵያን መበተን። አሁን ሁለት አይነት ሐሳብ አላቸው። አንዱ ክፍል ነፃ ኦሮሚያ የሚባል መመስረት የሚፈልግ ክፍል አለ። መለስ ዜናዊ ከልሎ የሰጣቸው እንትን አለ። ያንን እንደው ቢቻልም ትንሽ ሰፋ አድርገው ኦሮሚያ የሚባል ሀገር እንትን ማለት ይፈልጋሉ። አንዱ ክፍል ደግሞ አይ የለም፣ አሁን የበላይነቱን እጃችን ውስጥ ስለገባ ኢትዮጵያን ጠቅልለን ኦሮሞ እናረጋታለን የሚል አለ። ሃይማኖቱንም አጥፍተው፣ ባህሉንም አጥፍተው፣ ቋንቋውንም አጥፍተው፣ ሀብቱን እንደገና ዘርፈው ኢትዮጵያን በእነሱ በሚያልሙት ኦሮሞ መልክ ጨፍልቀው መስራት የሚፈልጉ ወገኖች ናቸው። ይሄን የሚያደርጉበት ኢትዮጵያን ከመሰረቱት አካሎች አንዱ ትልቅ ሚና የተጫወተው አማራ ነው። እኔ አንዳንድ መጽሐፍ እንደው ብትመለከቱ ከአክሱም ከተበተነ በኋላ እስላሞቹ መጥተው ምናምን አክሱም ሲበተን አክሱም ስርዓቱ ወደ ደቡብ ነው የመጣው። ወደ ደቡብ፣ ወደ አማራ አገር፣ ወደ ወሎ ነው የመጣው። እዛ ተሰባስቦ እንደገና survive አደረገ። ዮዲት መጣች፣ ትንሽ በጣበጠች፣ 120 130 ዓመት፣ እንደገና እሷም ጠፋች። አማራው ቀጠለ። አማራው ወደ ደቡብ መጥቶ እንደገና እንትን በሚያደርግበት ጊዜ ዮዲት መጣች። ከዮዲት ቀጥሎ እስላሞቹ መጡ። ይሄ ጂሃድ ምናምን ጦርነት ያወጁ ከእስላሞቹ ተከትለው ኦሮሞቹ መጡ። ኦሮሞቹ ወደ ምንጫቸው አንዳንዴ ወደ ሶማሊያ አካባቢ ነው የነበሩት፣ አንዳንዴ ደግሞ ወደ ኬንያ አካባቢ ወደ ታች ነው የነበሩት የሚባል ነገር አለ። መጥተው እነሱ መጥተው በጣም successful ሆኑ። Successful የሆኑበት ምክንያት ምንድን ነው? ባህላቸው በይሄ በ8 ዓመት አገር ማስፋት የሚባል ነገር አለ። በየ8 ዓመቱ take over የሚያደርገው አመራር አገር ማስፋት አለበት። ይሄ booty፣ ይሄ ምንድነው የተዘረፈውን ነገር ሁሉ መጨመር አለበት። በዛ መልኩ እያሰፉት እንትና ማን ይላል፣ ማነው ይሄ ሌቪን የሚባለው ሰውዬ ሲጽፍ፣ Greater Ethiopia ሲጽፍ "The Amhara thesis, the Oromo antithesis, the Ethiopian synthesis" ብሎ የጻፈው አለ። በጣም fascinating የሆነ ነገር ነው። እንዴት አድርጎ ኢትዮጵያ ከአክሱም ቀጥላ እንዴት ኢትዮጵያ እንደገና መመሰረት እንደቻለች 17 እና 18ኛው ዘመን በኋላ። አሁን ያ ሁሉ ከሆነ በኋላ ነው ምኒልክ መጣና consolidate ያደረገው። Consolidate የምኒልክ ጠላትነት የተመሰረተው ኢትዮጵያን consolidate ስላደረገ ነው። ብዙ ግን ትግሉ የተፈጸመው ቀደም ብሎ ነው። ከግራኝ መሐመድ ጋር የተደረገው ቀደም ብሎ ነው። ከኦሮሞች ጋር የተደረገው ቀደም ብሎ ነው። ኦሮሞቹ የማስፋፋት consolidate የማድረግ እንትን የላቸውም። ባህል አላቸው። የተወሰነ መሬት በየአመቱ በየ8 ዓመቱ መጨመር አለባቸው እንትን ይሉ ነበር። ስለዚህ አሁን ያ የኢትዮጵያ ምስረታ ዋናው cornerstone የማዕዘን ድንጋዩ አማራ ነው። እና አሁን አማራን ኢትዮጵያን ለማጥፋት አማራውን ማጥፋት፣ የኔ ግምት እንደዚህ ነው። እንግዲህ አማራውን ማጥፋት ደግሞ ሲባል አማራው ከአክሱም ይዞት የመጣ ሃይማኖቱን ነው ይዞ የመጣ። ሃይማኖቱን ማጥፋት አሁን እንቅስቃሴ ያለውን ሰምታችኋል። የኦሮሞ ሲኖዶስ መመሰረት ይፈልጋሉ። የትግሬ ሲኖዶስ መመስረት ይፈልጋሉ። የአማራ ሲኖዶስ መመሰረት ይፈልጋሉ። የክርስትና ሃይማኖትን በሶስትና በአራት ሲኖዶስ መበተን ይፈልጋሉ። ይሄ ምንድነው? አማራውን ጨርሰው ሃይማኖቱን በትነው የምትቀረውን ኢትዮጵያ እነሱ እንደሚፈልጓት ማድረግ ይፈልጋሉ። ሰው ይሄን መረዳት አለበት። በዚህ መነጋገር አለበት። ይሄንን ካልተረዳንና ካላወቅን ልናቆመውም የምንችል አይመስለኝም እኔ። እና አጀንዳው ሰፊ ነው። የያዙት አጀንዳ ወያኔ የጀመረውን አሁን የኦሮሞ አመራሮች በሙሉ ስልጣኑን የያዙት ደግሞ የኦሮሞ አመራሮች ናቸው። በዚህ እንዲያው እንትን አይገባቸው። Air force ኡን የሚያዙት ኦሮሞዎች ናቸው። ጦር ሰራዊቱን የሚያዙት ኦሮሞዎች ናቸው። ፖሊሱን የሚያዙት፣ security ውን የሚያዙት ኦሮሞዎች ናቸው። ካቢኔት ሚኒስተሩ በአብዛኛው ኦሮሞዎች ናቸው። አማካሪዎቹ ኦሮሞዎች ናቸው። ስለዚህ የሚመሩት አገሪቱን የሚያንቀሳቅሱት ላለፈው 3 ዓመት ኦሮሞዎች ናቸው። የሚሄዱበትን አካሄድ እነሱ leadership የአመራሩን ቦታ ከያዙ በኋላ ሰው የሚታረድበት ጊዜ ነው የደረሰው። እንደዚህ አይነት አመራር ነው ኢትዮጵያ ውስጥ ያለው። ስለዚህ እኔ አጀንዳ አላቸው፣ ያልተገለጸ አጀንዳ። ወያኔ ትንሽ clear አድርጎት ነበር። አሁን ያለው አመራር clear አላደረገውም። ውስጥ ውስጡን ይታገላሉ እርስ በርሳቸው። ኢትዮጵያን እንበትናት ወይስ ጨፍልቀን ሁሉን እንግዛ እያሉ እንትን ያደርጋሉ። አማራው እንትን መሆኑን ይሄ target መሆኑ ገና የተረዳው አልመሰለኝም። በጣም በጣም ጥብቅ ነገር ነው። በጣም አሳሳቢ ነገር ነው። ሁሉ አማራ አሁን እኛ እንዲያውም መቼም አገር ቤት ኢትዮጵያ በሚደረገው ነገር ልናረገው የምንችል ውጭ ሆነን በጣም ትንሽ ይመስለኛል። ውጭ ሆነንስ ምንድን ነው አለን እኛ ሚና?
ማከናወን ያለብን? የራሳችን ኃላፊነት አለ። ምንድነው ልንሰራ የምንችለው? በዚህ ላይ ውጭ ያለው ሰው መነጋገር አለበት። እኔ እንግሊዝ ሀገር አሁን እንዳለው ሁኔታ ተዳክሞ አይቼው አላውቅም። እንደነገርኳችሁ ነው፣ ለረጅም ጊዜ አይቼዋለሁ እንቅስቃሴውን እንግሊዝ ሀገር። እንዳሁን የተዳከመበት ጊዜ አይቼ አላውቅም። እና ይሄንን መረዳት ያለብን ይመስለኛል። ከዚህ ማጥ ውስጥ መውጣት ያለብን ይመስለኛል። ሌላ ሰው አያወጣንም። እኛ ራሳችን እየተነጋገርን የአቅማችን እየሰራን መንቀሳቀስ ነው ያለብን። አጀንዳው ሰፊ ይመስለኛል በእኔ ግምት። ይህንን ሰፊ አጀንዳ እንዴት አድርገን መቀነስ፣ ማቆም፣ መግታት እንደምንችል ስልት ያስፈልገናል ይመስለኛል። ጨርሻለሁ።
አመሰግናለሁ ኢንጂነር ጌታቸው። ልክ ነው። ይሄ በጣም ሰፊና ብዙ ነገር የሚጠይቅ ነው። በተለይ አማራው ለኢትዮጵያ፣ ኢትዮጵያ ስለ አማራው የሚያስተሳስራቸው ነገር ምንድን ነው በሚለው ውስጥ በጣም በርካታ ነገሮችን ማንሳት ይቻላል። ትክክል ነው። እኔ እኮ ኢትዮጵያን ከጠሉ ለምን አይሄዱም? ኢትዮጵያን ከጠሉ ለምን አይሄዱም? እኛን እነሱ እንግዲህ አማራው ማሰብ ካለበት ማለት ነው፣ የጠሉ ሰዎች ይሄዱ። ግን እኛ የምንጠይቀው መሬት አለ። ለምሳሌ እንትኖች ሀዲያዎች፣ በታሪክ ሀዲያዎች ዛሬን ሌሎች የሰፈሩበትን ቦታ በስፋት አብረው ከአማራው ጋር ይኖሩበት የነበረ መሆኑን ታሪክ ያስቀምጣል። ስሞቹ ተቀያይረው ከሆነ ስሞቹ አሉ። የተቀየሩ ስሞች ማን በምን ጊዜ እንደተቀየሩ ይታወቃል። ስለዚህ የሀዲያዎች ተገፍተው ዛሬ ባሉበት ቦታ ነው ያሉት አይደለም? ተገፍተው ተገፍተው ደቡቦቹ ከባድ ጥያቄ አላቸው እኮ። ደቡብን ካነሳ ነው በእውነት በማን ነው የተገፉት? ተሰብስበው ተሰብስበው አንድ ቦታ ላይ እንዲሰበሰቡ እንዲጠጋጉ ያደረጋቸው ማን ነው? እንደውም ይጨፈለቁ ነበር። እኔ እንደውም አማራው በኢትዮጵያ መሬት ውስጥ አማራው የአስተዳደር መዋቅሩ በጽናት ባያቆመው ኖሮ ይጨፈለቁ ነበር፣ በሙሉ ይጠፉ ነበር። እንደጠፉ እንደሚባሉት እንትኖች ይጠፉ ነበር። ስለዚህ ምንድነው አሳ ጎርጓሪ ዘንዶ ያወጣል እንደሚባለው አይነት ሁኔታ ነው ያለው። ብዙ ቦታዎች ላይ አሁን ስሞች የተቀየሩት ቦታዎች እነማን ይኖሩበት እንደነበረ የታሪክ አዋቂዎች ያስቀምጡታል። አንድ ጊዜ ምን ይላል፣ ከአንድ ስንት ዓመት በፊት ነው አንድ ያነበብኩት ነገር አለ። ምን ይላል? እንዳመጣጥ አይ እንግዲህ እንውጣ ከተባለ፣ ኢትዮጵያን ከጥላቻ ካለ መውጣት አለብን ከተባለ እንዳመጣጣችን እንልቀቅ፣ እንዳመጣጣችን እንልቀቅ መሬቱን ሲባል እንግዲህ ማን መጀመሪያ እንደሚወጣ እወቁት እና እንዳመጣጣችን እንውጣ የሚል አንድ ጽሁፍ አይቻለሁ። እና አሁንም ችግሩ ምንድን ነው? በጣም አማራውና ኢትዮጵያ፣ ኢትዮጵያና አማራው ቅድም ትክክል ነው። አማራውን ከመታ ነው ኢትዮጵያን ማፍረስ እንችላለን። እና አየነው የምትለው ነገር ካለ እዚህ ላይ፣ በተለይ በዚህ ከአማራውና ኢትዮጵያ፣ ኢትዮጵያ ከአማራው ጋር ያላቸው ትስስር ላይ የምትለው ነገር ካለ ምንድን ነው? ለምን ብትሄድስ ኢትዮጵያ ብትፈርስስ? ትግሬዎችስ እነዚህ ወያኔዎች አሁን ህወሓቶች እንደሚሉት ቢሄዱስ ለምን አይሄዱ? እነዚህ ኦነጎችስ ለምን አይሄዱ? የሆነ ነፃ የሆነ የነሱ ቦታ አለ አይደለ? ለምን አይሄዱ? ከመግደል ይልቅ የሰው ልጅ መብት አክብረው ለምን ለመገንጠል አይሞክሩ? እና ድብልቅልቁ ያ ሲወጣ ማን ብቻ እንደሚጎዳ ያ ነገር ይሄ ታግሶ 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 የሚነሳውን የምታየው ያን ጊዜ ነው። በለየለት በቁርጥ ቀን ላይ፣ በለየለት ጊዜ ላይ ምን ማድረግ እንደሚችል ያን ጊዜ ነው የሚታየው። እና ለምን አይሄዱ? ማን ያዛቸው? ለምን በዓላማቸው ጸንተው አይሄዱም? ምንድን ነው የሚያሽረከርካቸው የሚለውን የሚያነሱ ሰዎች አሉ። እና ለምን እስቲ እዚህ ላይ የምትለው ነገር ካለ።
ያው ምንድነው፣ ሀገር መስራት ቀላል አይደለም። አማራ አገር ሰርቶ ነው ያስረከበው። ግን አገር ለመስራት የረጅም ጊዜ ሂደት ነው እና እንደዚህ በቀላሉ እንደማይሳካ እነሱም ያውቁታል።
ወደ ጥያቄው ስንመለስ አማራና የኢትዮጵያ አንድነት የሚለው አማራ ኢትዮጵያ ነው፣ ኢትዮጵያ አማራ ነው። ምንም የሚለያየው ነገር የለም። አጥንቱን ደሙን ከስክሶ ነው አማራ እንደ ሻማ ቀልጦ አማራነቱን ትቶ ኢትዮጵያ ሆኖ ነው ኢትዮጵያን የሰራት፣ የአንበሳውን ድርሻ ተጫውቶ ማለት ነው። እነሱ ይሄንን ጠንቅቀው ያውቁታል። ከዛም በተጨማሪ ደግሞ ትልቅ አስተዋጽኦ የነበራት ኢትዮጵያን በመገንባት ላይ የኦርቶዶክስ ቤተክርስቲያን ስለነበረች ኢትዮጵያን ለማፍረስ አሁን ጋሽ ጌታቸው እንዳሉት አማራና ቤተክርስቲያን ላይ ተዘምቷል። ከትግራይ የተነሱት ብናያቸው የትግራይ ህዝብ አብዛኛው ኦርቶዶክስ ነው። በኢትዮጵያ ጠል በሆኑ ኃይሎች ስብከት አብደው ነው። ከዛ ደግሞ አማራ ጠል የሆነ መርዝ ተሰጥቷቸው ነው አብደው የወጡት። ያንንም በማድረግ አማራውንና ቤተክርስቲያን ላይ ከባድ ጥፋት አድርሰዋል። ዞሮ ዞሮ ግን የት ነው መጨረሻቸው ብለን ብንጠይቅ መለስ ዜናዊ ሲሞት የተቀበረው ኦርቶዶክስ ቤተክርስቲያን ጓሮ አቦይ ስብሐት ነው የሚባለው አይደለ? በእነሱ ያው አቶ ስብሐት ማለት ነው። አማራንና ኦርቶዶክስን አከርካሪውን ሰብረነዋል ብሎ ተዘባብቷል። አስከሬኑ የት እንደሚያርፍ ማስታወስ ፈልጋለሁ። እንዲህ የተዘባበተባት ቤተክርስቲያን ጓሮ ነው ሄዶ የሚተኛው። አቶ የትግራይ ህዝብ ሃይማኖቱን እናውቃለን። እና እንደዚህ አይነት በሰከረ አይምሮ ተነሳስተው ነው ሀገር ላይ ጥፋት ያደረሱት። የትግራይ ህዝብ ይህንን ያስተውላል ብዬ ገምታለሁ። እነኚህ ሰዎች ማለፋቸው አይቀርምና ከዛ በኋላ ነገር ሊለወጥ ይችላል። አሁን ወደ ተረኞቹ ስንመጣ ይሄ ተረኛው ኃይል አማራ ጠል በሆኑ ከትግራይ በተነሱ ሰዎች እየተጋተ ያደገ ትውልድ አማራ ትውልድ። ይሄ ትውልድ አሁን አድጎ ደርሶ ጎምርቶ አንገት እየቆረጠ እያየን ያለ። እንደሱ ብቻ አይደለም፣ የመንግስት ስልጣን ተቆጣጥሯል። ይሄ እነሱ ያሳበዱት ኃይል ማለት ነው። ይሄንን ኃይል ዝም ብሎ ማየት አይቻልም። በማስተማርም በመምከርም አይሆንም። Already በአማራ ጠል ስብከት ላለፉት 30 ዓመት ያደገና የጎለመሰ ትውልድ ነው የመንግስት ስልጣን የተቆጣጠረ። እንዲህ ልንገፋው አንችልም። ምንድነው የሚያስቡት? ለነሱ አገር መመስረት ቀላል መስሏቸዋል። ስለዚህ የሚፈልጓትን ሀገር ለመመስረት አማራንና ቤተክርስቲያንን ማሳደድ። ለዛም ነው የሚደርሰውን ጥፋት እየሰሩ ያሉት። አይሳካም። ባይሳካም ግን ብዙ ደም ይፈሳል። ስለዚህ አማራው ምን ማድረግ አለበት? እነሱ ቀላል የመሰላቸውን አባ ባህሪ ቁጭ አድርገውታል። ከታች ከደቡብ ኢትዮጵያ አካባቢ፣ ከሶማሊያም ከኬንያ አካባቢ ኦሮሞ እየተስፋፋ የመጣው ከግራኝ መሐመድ ወረራ በኋላ ነው። ጋሽ ጌታቸው በደንብ ገልጸውታል። በዛን ጊዜ የሰሜኑ ኃይል ተዳክሞ ነበር በጦርነቱ ምክንያት ማለት ነው። ተዳክሞ የቀረው ደግሞ የመንግስት system ስለነበረው የስራ ክፍፍል አለው። አባ ባህሪ እንዳስቀመጡት ካለው የዘመኑ ትውልድ ጥቂቱ ብቻ ነበር ወደ ጦር ሜዳ ይዘምት የነበረው። ሌላው የተለያየ የስራ ድርሻ አለው። ልክ በሰላም ጊዜ ሁሉም የተለያየ የስራ ድርሻ አለው። ውትድርና የሚሄደው ጥቂቱ ነው። እንደዛ አይነት ማህበራዊ እሴት በነበረው ህብረተሰብ ውስጥ ነው በድንገት የደረሱበት። እና እነሱ ደግሞ በሙሉ ተዋጊዎች ነበሩ ነው የሚለው የአባ ባህሪ መጽሐፍ። በተለይ ያው ባለው በገዳ system ተዋጊዎች ስለነበሩ ያኛው ደግሞ የሰሜኑ ኃይል በቂ የተዋጊ ኃይል ስላልነበረው ካለው የ system አንጻር ማለት ነው። እንግዲህ እሳቸው ወደ 9 ቦታ ከፋፍለውታል። እንግዲህ ከ9 ነው 10 አካባቢ ከ10 ወንድ ውስጥ ሲከፋፍሉት አንዱ ወይም ሁለቱ ነው ለውትድርና የሚወጣው ከአማራው ማለት ነው። ከዛኛው ወገን ግን ወደ 10 ነበር። ሁሉም ወታደር መሆን ይችላል። በዚህ ምክንያት በቂ ሰው ኃይል ስላልነበረው ተሸንፎ ወደ ላይ ተገፍቷል። ያው እነሱም expand ማድረግ ችለዋል። ከዛ ውጪ ታሪክ መደበቅ አይቻልም። እዚህ ያው ጋሽ ስባለው እንዳልከው አሳ ጎርጓሪ ዘንዶ ያወጣል ነውና ታሪክ ይመዘዝ ከተባለ ከአፄ ምኒልክ ወደኋላ ስለምንመዘው ይህንን ታሪክ እነሱ ለልጆቻቸው ማስተማር አለባቸው። ካላስተማሩም በግድ እንዲውጡት አድርገን እንነግራቸዋለን። ያን ጊዜ በዚች ሀገር ላይ በሰላም መኖር አብሮ መኖር ይሻላል ወደሚለው ቀልብ መሰብሰብ ይችላሉ ብዬ አምናለሁ። አለበለዚያ ታሪክ ከወጣ የእነሱም ታሪክ እንደዚህ ነው።
እነሱም ደም እያፈሰሱ እንዴት እንደተስፋፉ ቁጭ ተብሎ ተቀምጧል። አማራው ምንድነው ማድረግ ያለበት? ቁጭ ብሎ በመለመን የሚስተካከል ነገር የለም። ያን ጊዜ የሰራውን ስህተት ዛሬ እየሰራ አይደለም። ዛሬስ ሁሉ የአማራ ወጣት ወይም የአማራ ምሁር እንደዚህ ነው ወይ የሚያስበው? የተማረው በሙያው አይ እኔ ባለሙያ ነኝ በቃ በተማርኩበት ትሰራለህ ተወኝ ነው የሚለው። ሁሉም በቃ የተወሰነ ክፍል ብቻ ፖለቲካውን እንዲሰራ ይፈልጋል። ልክ እንደዛን ጊዜ ማለት ነው። ያን ጊዜም አማራ ጥቃት የደረሰበት የተሸነፈው በዚህ ምክንያት የተወሰነው የማህበረሰብ ክፍል ነው ውትድርናውን ፖለቲካውን ይሰራ ነበር። አሁንም ያ ስህተት እየተደገመ ነው ያለው በአማራ እሴት ውስጥ አለ። ይሄንን ማረም መቻል አለበት። በተለይ የአማራ ወጣት ፖለቲካን ለተወሰነ ቡድን ትቶ እሱ የራሱ ሙያ ብቻ እየሰራ ዝም ብሎ የሚኖር ከሆነ አይኑ እያየ ኢትዮጵያም ትጠፋለች፣ አማራም ይጠፋል። አማራ ኢትዮጵያ ነው። ኢትዮጵያን በአጥንቱ የገነባት ስለሆነ ጠንካራ አማራ ካለ ብቻ ነው የሚወዳት ኢትዮጵያ መኖር የምትችለው። ያንን ለማድረግ ይሄንን ነገር ማስተካከል ሁሉም አማራ መሳተፍ መቻል አለበት። በነገራችን ላይ ዝምታም ፖለቲካ ነው። ያው እንግዲህ እንደ ማርቲን የተናገሩት ነገር አለ። በመጨረሻ የምናስታውሰው በዚህ በስቃያችን ዘመን ዝም ያሉትን ነው የሚሉት አይደለም። እዚህ ዝምታም ፖለቲካ ነው። አያገባኝም ማለት የሰነፎች ፖለቲካ ነው እና ሁሉም አማራ መግባትና የአቅሙን ድንጋይ መወርወር መቻል አለበት፣ ማቀበል መቻል አለበት። ያን ጊዜ አማራ ኃይል ይኖራል። ታዲያ ምን ይሻላል እንግዲህ እቺ አገር እነሱ ካላፈረስናት ያዙ ይልቀቁኝ እያሉ ነው አይደለ ያሉት። አሁን አንድ እውነት ማወቅ አለባቸው። አማራ አሁን ባለችው ኢትዮጵያ ውስጥ የእርስ በርስ ጦርነት ቢነሳ እነሱ እንደፈለጉት ማንሳት ቢያደርጉ ምንም የሚያጣው ነገር የለም። አሁን እየደረሰበት ካለው በላይ ምንም ነገር አይደርስበትም። ይብላኝ ለነሱ ተመችቷቸው ሀብት አከማችተው እየተማሩ ልጆቻቸውን እያሳደጉ ያሉት እነሱ ናቸው። አማራ ከርታታ ሆኗል። ልጆቹ ታግተው አንገት ደፍቶ እየኖረ ነው ያለው። ልጆቹ ዩኒቨርሲቲ ገብተው መማር አይችሉም፣ ተበትነው ነው ያሉት። ትምህርት ቤት መማር አይችልም። በየደረሰበት እየተሳደደ ነው ያለው። ይሄ ማህበረሰባዊ እረፍት እንነሳዋለን እንዳሉት እየነሱት ነው ያሉት። በራሱ ስህተት ነው በእርግጥ እየነሱት ያሉት ስላልተሰባሰበ እና አሁን እነሱ እንደውሪ እንደሚሉት ነገር ቢሄዱ አማራ ምንም የሚያጣው ነገር የለም። እንደውም ጥሩ ነው ካልደፈረሰ ከፈለጉ ማለት ነው፣ አይጠቅምም። ስለዚህ ወደ ቀልባቸው ቢሰበሰቡ ይሻላል እንጂ እነሱ ናቸው አሁን ባለው ነገር ወደፊት እንግፋ ቢሉ የሚያጡት። አማራ የሚያጣው ነገር የለም። አማራው ማድረግ ያለበት ከዚህ በላይ ምንም ነገር አይደርስም። መደራጀት ጀምሯል። በየቦታው ጥሩ እንቅስቃሴ አለ፣ ሀገር ቤትም ውጪም አለ። ይሄንን መልክ ማስያዝ ነው። እውነተኛ አማሮች ወደፊት እንዲወጡ፣ የተቆጩ አማሮች ወደፊት እንዲወጡ፣ መምራት የሚችሉትን ወደፊት እንዲወጡ፣ እነሱን ደግሞ መንከባከብ፣ መጠበቅ፣ ያንን በማድረግ ወደፊት ይመጣልና ጥያቄን ከመለስኩኝ እዚች አሁን የሚያስፈራሩት ነገር አማራ ምንም ሊፈራ አይገባም። ምንም የሚያጣው ነገር ከዚህ በኋላ ይሄንን ለማለት ነው። አመሰግናለሁ።
አመሰግናለሁ። ያው ታይማችንን ግምት ውስጥ እያስገባን እንድናረገው ለወደፊቱ ማለት ነው። በጣም ጥሩ ነው። ሁለታችሁም የሰጣ በዚህ ጉዳይ ላይ አማራው ከኢትዮጵያ፣ ኢትዮጵያ ከአማራው ጋር ያለውን ሁኔታ ሁለታችሁም ያያችሁበት መንገድ ተገቢ ነው። ምንም የሞተላት ሀገር ነች፣ የገነባት ሀገር ነች። ምንም ለዚህ ነው የሚያስተሳስራቸው። ስለዚህ ለሚያስተሳስራቸው ጉዳይ ለመነጠል አንዱን መምታት ያስፈልጋል። ለዚህ ነው ለማፍረስ አንዱ ተደጋግፈው ስለሚሄዱ ይህንንም እያየን ነው። ስሙን እንኳን መጥራት አይፈልጉም። ጭፍጨፋውን የዘር ጭፍጨፋ ተደረገበት ማለት አይፈልጉም። ገዢዎች ብቻ አይደሉም። በዚህ በውጭ ሀገር አላያችሁም እንዴ? በየሰላማዊ ሰልፉ በውጭ ሀገርም እኮ አይታችኋል። በየሰላማዊ ሰልፉ እዚህ በምንኖርበት እንግሊዝ ሀገርም አይታችኋል። ስለ ድምፁ ስለ አማራ ጭፍጨፋ መስማት አይፈልጉም። ኢትዮጵያውያኖች በግጭት ኢትዮጵያውያኖች ተጨፍጭፈዋል። አዎ ኢትዮጵያውያኖች ናቸው፣ ግን በዘር ተለይተው ተጨፍጭፈዋል። ያን አይናገሩም። ለምን? ይሄ ነው የደባው፣ ይሄ ነው ደባ አለ። ደባው በአማራው ላይ ማጥፋት ደባ ላይ ተባባሪዎች፣ በተዘዋዋሪም ተባባሪዎች ናቸው እንዲህ አይነት ሰዎች። አማራም ሆኖ ይህን ቢል ተባባሪ ነው። ምክንያቱም በአማራ ግድያ ውስጥ አይተናቸው የማናውቃቸው ሰዎች እኮ እንደ ጉድ የመጡበት በዚህ በኢትዮጵያ ፖለቲካ ውስጥ አይተናቸው የማናውቃቸው ሰዎች እንዳሸን የፈሉበት ሁኔታ መጥተው እኮ የአብይን ደስታ እናዘጋጅ ያሉበት ዘመን አይተናል። የሉም። ሲታረድ ሰው ማለት ሲንኮላሽ፣ ሲታሰር፣ ሲሳደድ፣ ሲፈናቀል ድምፃቸውን አሰሙ አልነበሩም። ግን በዚህ ጉዳይ ላይ ብቅ ያሉና የእጅ መንሻ ማድረግ የፈለጉ ክፍሎች አይቻለሁ የተወሰኑትና ከወደፊት ወደ ጊዜ እናነሳዋለን። በጣም ጥሩ። አንድ ነገር ላንሳ፣ አጠር አድርገን የምንወያይበት ጉዳይ ብቻ ላንሳ። አማራው ዘረኛ ነው ወይ? ማለት በአማራነት ስለተደራጀ ዘረኛ ነው አማራ? ይሄንን ጋሽ ጌታቸው አንተ ራስህ ዘረኛ ነህ? በአማራነት ስትደራጅ እንደው አእምሮ ውስጥ ገብቶ ያውቃል? ዘረኛነት ነው ይላሉ። የኛ አካሄዳችን ምንናገረው መስማት ስላልፈለጉ ነው ወይስ ምንድን?
አይ፣ የአማራው አንድ ያለው ትልቅ quality ምንድን ነው? ከማንም ጋር መኖር ችሏል። በኢትዮጵያ ታሪክ ውስጥ የትም ቦታ ሄዶ መኖር ችሏል። ተስማምቶ መኖር ችሏል። እሱም ጋር ወደ አማራውም ሌላ ዘር በሚመጣበት ጊዜ ተቀብሎ ተዋህዶ ተጋብቶ የሚኖር ህዝብ ነው። አማራ ዘረኛ አይደለም። አማራው በዚህ በኢትዮጵያ ግንባታ ላይ ባለው ሚና ሁልጊዜ ሁሉም ነው የሚያዩት አማራው። ለምሳሌ አሜሪካን የኢትዮጵያ ትልቅ ወዳጅ ናት ይባላል። ግን አሁን በህዳሴ ግድብ ላይ የሆነውን ነገር ታውቃላችሁ ሁላችሁም። አሜሪካ ለግብፅ አድልታ ለኢትዮጵያ የምትሰጠውን እርዳታ ቆርጣ እኔ የምለውን ተቀበይ፣ እኔ የምለውን ካልተቀበልሽ የፈለኩትን ላረግ እችላለሁ የሚል እንትን በኃይለ ስላሴ ጊዜ ኃይለ ስላሴ ትልቁ ወዳጃቸው አሜሪካ ነበር። ኪሲንጀር የውጭ ጉዳይ ሚኒስቴር በነበረበት ጊዜ ምን ብሎ ሐሳብ ያቀርባል ለአሜሪካን መንግስት? ኢትዮጵያ ወደ ምስራቅ እየሄደች የምታስቸግረን ከሆነ በዘር ከፋፍለን እንድትበተን ማድረግ አለብን ብሎ ምክር አቅርቧል ኪሲንጀር። ኪሲንጀር የኃይለ ስላሴ ወዳጅ ነው። ኪሲንጀር የ Jew ነው፣ ከ Jew ቤተሰብ የመጣ ነው። እስራኤል ለኢትዮጵያ በሃይማኖትም በምንም ቅርብ ናት ይባላል። ግን እነኚህ ሰዎች ኢትዮጵያን አሁን ኢትዮጵያ ከ100 ሚሊዮን በላይ ህዝብ ስላላት በአካባቢ ያሉ አገሮች በሙሉ ምናምን ነገር ሌሎቹም እንደ አሜሪካን አይነት ያሉት ኢትዮጵያ እንድትደክም ይፈልጋሉ። አረቦቹ ኢትዮጵያ ክርስትናን ከኢትዮጵያ ካላወጡ፣ ኢትዮጵያን Islamize ካላደረጉ በስተቀር ሰላም የሚያገኙ አይመስላቸውም። ስለዚህ ኢትዮጵያ ከውጪ ብዙም ጠላት አላት። ከውስጥ ያሉት ጠላቶቿ ይሄን ኢትዮጵያን በተነን አገር እንሆናለን የሚሉት ቅድም አንስታችሁት ነበር። Survive ሊያደርጉ አይችሉም። ትግሬ እንዴት አድርጎ ነው አገር የሚሆነው? ሌሎቹስ እንዴት አድርገው ነው ሀገር የሚሆኑት? ኦሮሞ አሁን ያለው የያዘውን መሬት እንኳ ይዞ እንዴት አድርጎ ነው ራሱን የቻለ ሀገር የሚሆነው? አማራ እንዴት አድርጎ ነው ራሱን የቻለ ሀገር የሚሆነው? ኢትዮጵያ እንዲያውም እንደኔ ኢትዮጵያ እንደ ኢትዮጵያነት እንደ ኢትዮጵያ እንድትቀጥል ከተፈለገ፣ ኢትዮጵያ ኢኮኖሚዋ እንዲያድግ ከተፈለገ፣ ኢትዮጵያ ሰላም እንዲኖራት ከተፈለገ ይሄ የዘር ክልል መፍረስ አለበት። የዘር ክልል ፈርሶ ማንም ኢትዮጵያዊ ተንቀሳቅሶ ኢትዮጵያ ውስጥ መስራት መቻል አለበት። ማንም ኢትዮጵያዊ እንደ ሃይማኖቱ ከሚመሳሰለው ህዝብ ጋር አንድ ላይ ሆኖ ሃይማኖቱን ማክበር መቻል አለበት። Not የሃይማኖት ክልል የዘር ክልል የሚባል ነገር ጨርሶ መውጣት ያለበት ይመስለኛል። የሚያስፈልገው social cultural center ነው።
ከምባታ ከሆነ የከምባታ center ታደርግ ይኖረዋል። ባህሉን ፍላጎቱን እዛ ሊያከብር ይችላል። ሌላውም እንደዚሁ እንጂ በክልል እያደረጉ አገርን ቆራርጠው ይሄ ረዥም ታሪክ ያለው አገር የት ላይ ነው ደንበሩ፣ የት ላይ ነው እንትኑ በፍጹም እንትን ማለት አይቻልም። Perpetual የሆነ ጦርነት ነው የሚሆነው እና በዚህ አይነት አገሩም አገር ሊሆን አይችልም። እና እነኚህ ሰዎች አገር ሆኖ ከወያኔ ጀምሮ አንዱ ወያኔው ትልቁ ትግራይ ከኢትዮጵያ ሊገጠል አይችልም። ይሄ ትግራይ ህዝብ ኢትዮጵያዊ ነው። የትግራይ ህዝብ ኢትዮጵያን ከአቋቋሙ ወገኖች አንዱ አካል ነው። ወያኔ ግን ትግራይን ይዞ ሌላ ሀገር መሆን ይፈልጋል። ከአሁኑም diplomatic relations ምናምን እየመሰረተ ነው። ደብዳቤ የተጻጻፈ ምን እያለ ገንዘብ ሁሉ ሊያሳትም አስቧል አሉ። አሁን እንደምሰማ ከሆነ የትም አይደርስም፣ ግን የትም አይደርስም። እንኳን ኤርትራን እዛ አስቀምጦ ገና የደንበር እንትኑ ባልተወሰነበት ሁኔታ አሁን እሱ ትግራይን ይዘን እንትን እናደርጋለን፣ ህዝቡም አይቀበላቸውም። እና እኔ እንደ ሀገር እንድንቀጥል ከተፈለገ ትንሽ we have to come into our senses። እኔ ይሄ ወያኔ ክልል ብሎ ያቋቋመው ራሱን በስልጣን ላይ ለማቆየት እያጋጨ ገሌና ገሌ እያለ እያጋጨ ለማቆየት እንደሆነ ነው እንጂ ለኢትዮጵያ ብልጽግና፣ ለኢትዮጵያ እድገት፣ ለኢትዮጵያ ሰላም ክልል አይሰራም። ለኔ ክልል ጨርሶ አሁን ወያኔዎቹ ምን ማለት ጀምረው አህዳዊነት ክልል አያስፈልግም የሚሉ አህዳዊ ፍላጎት አይደለም። ህዝብ የመረጠው መንግስት ነው የሚያስፈልገን። አህዳዊነት ማለት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ብሎ ሊከፋፈል ይችላል። እኔ የ historical አስተዳደሮች እንደገና ይመለሱ ላልል እችላለሁ፣ ግን የሚፈልግም ሊኖር ይችላል። ይሄ በውይይት በክርክር የሚወሰን ነገር ነው። የዘር ክልል ግን በፍጹም የማያስፈልግ ነገር ነው። በፍጹም የተባለው ሊባል ይችላል፣ የማይሰራ ነገር ነው። ለኢትዮጵያ እንትን የማይሆን ነው። ስለዚህ የኢትዮጵያ የውጭ ጠላት አሏት፣ የውስጥ ጠላቶች አሏት። ይሄንን መገንዘብ አለብን። እንዴት አድርገን አብረን እንደምንኖር፣ እንዴት አድርገን ወደፊት መሄድ እንደምንችል። እኔ አብዛኛው የደቡብ ህዝብ ኢትዮጵያ ይመስለኛል። እኔ ከኦሮሞም ህዝብ ብዙ ኢትዮጵያ ያለ፣ የትግራይ ህዝብ አብዛኛው ኢትዮጵያዊ ነው። ይሄ ልሂቁ ነው። ልሂቁ አባ ባህሪን አነሳችው ቅድም። ልሂቁ ማስተር ሲሰራ PhD ሲሰራ አባ ባህሪን ይጠቀማል። አባ ባህሪን እየጠቀሰ ነው የሚጽፈው። Graduate ካደረገ በኋላ አባ ባህሪ ይሄ መነኩሴ ምናምን እያሉ መሳደብ ይጀምራሉ። ሌላ ነገር እንትን ያደርጋሉ። አባ ባህሪን እኛ ስላላነበብነው እነ ፕሮፌሰር ጌታቸው ተርጉመው ጽፈውታል። እሱንም ስላላነበብነው አልተረዳነውም ነበር። አሁን ወጣት historians መጡ። ይሄን የኢትዮጵያን ታሪክ በፌስቡክ የሚለቁ። አሁን ይሄን ማንበብ አለብን፣ መንቃት አለብን፣ ማወቅ አለብን። የኦሮሞን ታሪክ በደንብ አድርገን መረዳት አለብን። እና ይሄ ከሆነ በኋላ የኛ role ምን ነበረ፣ የኛ ሚና ምን ነበረ፣ የነሱ ሚና ምን ነበረ ብለን ማንሳት የምንችለው እንጂ ዝም ብሎ በአፍ ታሪክ መደለል የለብንም። እና እንደኔ እነ አቻምየለህ የሚያደርጉት አስተዋጽኦ ቀላል አይመስለኝም። በቀላሉ በፌስቡክ እኮ ታሪካችን በፌስቡክ መጣልን አሁን። እና ማንበብ መማር አለብን፣ መንቃት አለብን። ከዚህ ነው እንግዲህ ኢትዮጵያን መበተን የሚፈልጉት ወገኖች ምን እንደሚያስቡ ምን እንደሚሰሩ ተረድተን እኛ ያንን counter ለማድረግ መሞከር አለብን። የውጭ ሰዎች ምን እያሰቡ ምን እየሰሩ እንደሆነ ተረድተን ያንንም counter ማድረግ አለብን። ፖለቲካ ለራሱ ነው የሚያስብ ሁሉ፣ ለገሌ ብሎ የሚያስበው ነገር የለም። አዎ ኢትዮጵያ ሀገር ናት። 30 ሚሊዮን ህዝብ ከ average income በታች የሚያገኝ ህዝብ ነው። ግን ይሄ ሁሉ ጦርነት እየተካሄደ ይሄ ሁሉ የውስጥ ብጥብጥ እየተካሄደ አሁንም ፈቀቅ ማለት አልቻልንም። ፈቀቅ ማለት የምንችለው ይሄን internal የሆነውን ችግር ማስወገድ ስንችል ነው። እና እንደው ይሄ አንዳንድ ነገር ማንሳት እንትን ብዬ ነው፣ ጨርሻለሁ።
አዎ ጋሽ ጌታቸው በጣም ነው የማመሰግነው። ትክክል ነው። በተለይ አማራው ዘረኛ አይደለም፣ ጠባብም አይደለም፣ ዘረኛም አይደለም። ምክንያቱም ተግባራቶቹን ማየት ብቻ ነው። ይሄ ጠባብ ያልሆነ ዘረኛ ያልሆነ ራሱን አገደላችሁኝ እንደ በገነባኋት ሀገር ውስጥ አትኑር አብላችሁ ገደላችሁኝ ስላለና ራሱን ለመከላከል መደራጀት ይለያያል። በዘር ተደራጅተህ አንገት መቁረጥና ጠበህ ሌላውን ውጣልኝ ማለት እና አትንካኝ አትግደለኝ ብሎ መደራጀት ይለያያል። ዘረኝነት አይደለም። ስለዚህ እኛ ክልል ቢፈርስ ምን ቸገረን? አንጨነቅ። ዘረኞች ይጨነቁ፣ ጠባቦች ይጨነቁ። እኛ እኮ ከኢትዮጵያም የሰፋንን እኮ አስተሳሰባችን ከኢትዮጵያ ራሱ የሰፋን ነው እኮ። አማራ ከኢትዮጵያ አውነት የሰፋ አስተሳሰብ ነው ያለው እኮ። አፍሪካዊ ከዛም አልፎ ዓለም አቀፋዊ አስተሳሰብ ያለው ነው ይሄ ህዝብ። ከዚህ ህዝብ የሚወጡ ሰዎች ችግሩ ምንድነው? ተሰባስበው ይሄን ጉዳይ no በቃ ማለት አለመቻላቸው ነው። ስለዚህ ይሄ የዘር ማጥፋቱ ጉዳይ ማስቆም ያልተቻለው፣ የዘር ማጥፋቱን ጉዳይ ማስቆም ያልተቻለው ራሱ እነዚህን ነገሮች መመለስ መቻል አለመቻሉ ነው። ተደራጅቶ ዘረኛ አለመሆኑን መንገር አለመቻሉ፣ አለመሆኑን ነግሮ መደራጀትና ጠንክሮ መመከት አለመቻሉ ናቸው። እና ከተነሱት ቅድም መጀመሪያው አካባቢ ላይ ጋሽ ጌታቸው ህዝቡ ተደራጅቶ መጠየቅ አለበት፣ የሚጠይቀውን ክፍል መጠየቅ አለበት ሲባል መጠየቅ ብቻ አይደለም፣ ወደሚፈለገው ቦታ የማድረስ ለመኖር የህልውና ጉዳይ ነው፣ የስልጣን ጉዳይ አይደለም ብለሃል። ትክክል፣ የህልውና ጉዳይ ነው። ሰው ስልጣን ቢሆን ሊከፋፈል ይችላል። አሁን የሚያከፋፍለው ነገር ምን አለ? ምንም የሚያከፋፍለው ነገር እኮ የለም። የህልውና ጉዳይ በጋራ ለዘመተብህ ሊያጠፋህ በመጣ ጉዳይ ላይ እንዴት በጋራ አትቆምም? በጣም እኮ የሚገርም ነው። የሚከራከርህ አማራ ሲኖር እጅግ እጅግ ምን ያህል ውስጡ የደነዘዘ መሆኑን የምታየው። ኢትዮጵያ ምናምን ሊልህ ይችላል። ምን ያህል የደነዘዘ ኢትዮጵያን አማራው ካደ እንዴ? ከኔ የተሻለ እኔ ስለ ኢትዮጵያ አታስብም ብሎ እስኪ ይምጣ። ስለ ኢትዮጵያዊነት አንተ አትቆረቆርም ብሎ ይምጣ። ማንን ለመጉዳት ማንን ለማለት በኢትዮጵያዊነት የምጠላው ምን ለማድረግ? ስለዚህ ይሄንን የማያገናዝብ አማራና የመጣበትን ማለት ለህልውና የማይታገል አማራ የሚገርም ነው። እናንተ ተወያዮቼ ለዛሬ ክፍል አንድን በዚህ እናጠናቅና በክፍል ሁለት ይሄ ውይይት ራሱ ቀጣይ ስለሆነ በክፍል ሁለት ውይይቶችን እናነሳለን። ለዛሬ ያለን ውይይት እዚህ ላይ ይገታውና ተመልካቾቻችን እስካሁን ያለውን ውይይት እንደተከታተላችሁ ተስፋ አደርጋለሁ። በክፍል ሁለት ተከታዩን ማለትም ብዙ የምናነሳቸው ጉዳዮች ስላሉ በክፍል ሁለት እንገናኛለን። አዎ የተቋጨ ነገር የለም። የምንቋጨው በክፍል ሁለት ላይ ነው እና ክፍል ሁለትን ጠብቁን። መልካም መልካም ጊዜ። ማማ የእናንተ ነው፣ እናንተም የኛ ናችሁ። አስፈላጊ ጉዳይ ካለ contact ማለት አግኙን፣ መልእክታችሁን ላኩ፣ ደግፉን። ደግፉን ስንላችሁ በማየት፣ በመደራጀት፣ በመተባበር፣ እርስ በርስ በመያያዝ፣ ያ ማለት ማማን ደገፋችሁ ማለት ነው። ማማ ከፍታ ነው። አማራው ወደ ከፍታው መውጣት መቻል አለበት። በመንግስታዊ መዋቅር እየተጠቃ ነው። በመንግስታዊ መዋቅር ወሳኝ መሆን መቻል አለበት። ወሳኝ ለመሆን ደግሞ ማማውን መመልከት መቻል አለበት። እስከሚቀጥለው እስከምንገናኝ ሰላም ቆዩ። መልካም ጊዜ።
ጤና ይስጥልኝ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ